የሐዋሳ ቀስተ ደመና የአረጋውያን ማህበር በቁጥር 800 የሚሆኑ አባላትን በመያዝ ለሀገር ባለውለታ የሆኑ አረጋውያንን ለመደገፍ በርካታ ተግባራትን እያከናወነ ይገኛል። በአረጋውያን ዓመታዊ በዓል ዕለት ተገኝተው ንግግር ያደረጉት የሐዋሳ ከተማ አስተዳደር ሴቶች ወጣቶችና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ፍሬህይወት ወልደ ጻዲቅ አረጋውያን በኢኮኖሚ ራሳቸውን እንዲችሉ በተግባር የሚመዘን ድጋፍ ሊደረግ ይገባል ብለዋል።
ማህበሩ ዓመታዊ ፕሮግራም ዛሬ በዚህ በሐዋሳ ከተማ መስቀል አደባባይ እየተካሄደ ይገኛል። ወቅታዊና ተግባራዊ ምላሽ ለአረጋውያን የተባለበት ትልቅ የራሱ የሆነ ምክንያት አለበት። ምክንያቱም ወቅታዊ የሆነ ጊዜን ያልወሰደ የፈጠነና ደግሞም በንግግር ሳይሆን በተግባር የሚመዘን ምላሽ ለአረጋውያን ያስፈልጋል። እኛም ነገ ያ ቦታችን ነው። በአሁኑ ወቅት ግን አረጋውያን የሆኑ ክብር ናቸው፣ የሀገር አለኝታ ናቸው። የሀገር ትላንትና ሀገርን በደማቸው አስከብረው ያለፉ ናቸው።
ትውልዱ የሀገር ሰላምና አንድነትን ለማጽናት ከአረጋውያን ጎን መቆም ያስፈልጋል ሲሉም ወይዘሮ ፍሬህይወት ወልደ ጻዲቅ ተናግረዋል።
ትላንት እናንተ ሀገራችንን በደማችሁ አስጠብቃችሁ በሀገራችንን እንድትከበር አድርጋችሁ ባልሰለጠነ ዘመን እንኳን ባልሰለጠነ ዘመን ባልሰለጠነ መሳሪያ በቅኝ እንዳንገዛ ለማድረግ የአርበኝነታችሁን ተምሳሌት ሆናችሁ ነው ያለፋችሁት። ዛሬ ደግሞ በዚህ ቦታ ላይ በምድራችን ትልልቅ ሽማግሌዎች ሲኖሩ፣ በአካባቢያችን ትልልቅ ሽማግሌዎች ሲኖሩ ጸብ አይኖርም። ትልልቅ ሽማግሌዎች ሲኖሩ መከባበር ይኖራል፣ መፈራራት ይኖራል፣ ልጆችን ማክበር መከባበር ይኖራል። እናንተም ለዚህ ተምሳሌት ስለሆናችሁ እግዚአብሔር እድሜና ጸጋን ሰጥቷችሁ ለዚህ ተምሳሌት ስለሆናችሁ እንኳን አደረሳችሁ፣ እንኳን አደረሰን በድጋሚ ማለት ፈልጋለሁ። ይሄ ማህበር መጠናከር አለበት። ነገ ሁላችንም ወደዚህ ጎራ ነው የምንሰለፈው። እናንተም የበኩላችሁን አስተዋጽኦ እየተወጣችሁ በመካከላችሁ የሚኖሩ ነገሮችን በንግግር እያስተካከላችሁ ይሄን ማህበር ውጤታማ የበቃና ትልቅ ማህበር አድርጋችሁ ለሌሎች ሀገራት ተሞክሮ የሚሆን ማህበር እንድታደርጉም ጭምር ለማሳሰብ ፈልጋለሁ።
የሐዋሳ ከተማ ቀስተ ደመና የአረጋውያን ማህበር ሰብሳቢ አቶ ጥላሁን ተክለማርያም በበኩላቸው የአረጋውያን ማህበር እንቅስቃሴ ከኑሮ ውድነትና መሰል ጫናዎች ምክንያት እየተዳከመ መምጣቱን ጠቁመው ለማህበሩ ድጋፍ ከሁሉም ይጠበቃል ብለዋል።
ማህበሩ እርግጥ በፊት በትልቅ እንቅስቃሴ ላይ ነበር እስከ 2015። በ2016 ዓመተ ምህረት ግን በሀገራችን ተጨባጭ ሁኔታና በኑሮ ውድነት የተነሳ የሚረዳን ሰው በሙሉ እጁን ያጠፈብን ስለሆነ በ2016 ምንም አይነት እንቅስቃሴ ሳይኖረን ያለንን። ዋናው የማህበሩ ዓላማ ደካማ አረጋውያንን ማንሳት፣ መስራት የሚችሉትን ገንዘብ በእጥረት ከሆነ ገንዘብ ሰጥተን ራሱ እየሰራ ራሱን እንዲችል ማድረግ ነው።
በበዓሉ ዕለት የተገኙ የማህበሩ አባላት በሰጡት አስተያየት ለአረጋውያን አባቶችና እናቶች እየተደረገ ያለው ድጋፍ ተጠናክሮ ሊቀጥል ያስፈልጋል ሲሉም ተናግረዋል።
አረጋውያንን የሚያግዝ ትውልድ፣ የሚያግዝ ድርጅት፣ የሚያግዝ መንግስታዊ ተቋም እንዲኖር ቢደረግ መልካም ነው።
እንደው ማህበሩ እንዲጠናከር እንዲህ አድርገው ነበር። ልጆች የምፈልገው ነገ ቦታውን ይዘው እንዲህ ነበሩ እናቶቻችን እንዲህ ይሰሩ ነበር እንዲባባሉ ፍቅርን ይዘው እንዲኖሩ ነው። ከዛ በላይ ምንም የምፈልገው ነገር የለም።
ብዙ አባቶች ለሀገር ብዙ ታሪክ ያኖሩ፣ ብዙ ነገር ሰርተው ያለፉ፣ ወልደውም ለሀገር ያበቁ ትልቅ ውለታ ያላቸው ስለሆነ በእንደዚህ ማህበራትን ለማጠናከር አቅም ያላቸው ሰዎች ሁሉ ምንም ጭምር ባለን አቅም ግን እየረዳናቸው ማህበራቸውን ብናጠነክርላቸው በጉልበትም ይሁን በማቴሪያል በገንዘብም ይሁን በአቅም ይሁን በየትኛውም መልኩ ግን ብናጠናክራቸው ለኢትዮጵያ ሕዝብ፣ ለወጣቱ፣ ለባለ ሀብቱ ላለ ሁሉ ነው ይህን መልእክት ነው የማስተላልፈው።